ሰላም፣ እንዴት ናችሁ? ውድ የ YouTube channel ተከታታዮች ደህና ናችሁ? ያለ ፈጣሪ የተመሰገነ ይሁን። Wow፣ ዛሬ እጃችሁን የሚያስም በጣም የሚወደድላችሁ ለየት ያለ ሻወርማ አሰራር አምጥቼላችኋለሁ። ሻወርማ ቱምያ ይባላል። የሶሪያዎች ሻወርማ አሰራር ነው። በጣም ነው የምትወዱት። ተከታተሉ ማለት ነው። እዚህ ጋራ ሁለት የዶሮ صدر አለኝ ወይም የዶሮ chest ማለት ነው፣ ግማሽ ኪሎ ማለት ነው። እኔ ግን እዚህ ጋር ለአንድ ሰው ነው የሰራሁት፣ ሁለት አነስ አነስ ያሉት ስለሆኑ ማለት ነው። ትልልቁ ከሆነ ግን ሁለቱ በጣም ብዙ ነው ማለት ነው። በዚህ መልኩ በምታዩ ተከትፈዋለሁ። እናንተ ከ freezer አውጥታችሁ ትንሽ በረዶ እንደለቀቀ መክተፍ ትችላላችሁ። እንደዚህ አሪፍ ቅርጽ አሪፍ ዲዛይን ያመጣል ማለት ነው። እዚህ ጋራ سبع بهارات ሩብ የሻይ ማንኪያ፣ ፓፕሪካና ጨው እንደ ፍላጎታችሁ ፓፕሪካ ሩብ የሻይ ማንኪያ ተጠቅሜያለሁ። Black pepper ሩብ የሻይ ማንኪያ። እዚህ ጋራ የቀይ ሽንኩርት ውሃ፣ ዘይት ዘይቱን ወይም ዘይት olive oil፣ ቅቤ፣ سمنة የፈለጋችሁትን። እዚህ ጋራ ስሙ ጠፋብኝ። ይሄ ጦስኝ ወይም oregano አንድ የሻይ ማንኪያ በትንሿ ጨምሬያለሁ። ቱም እና ነጭ ሽንኩርት ማለት ነው። አንድ የሾርባ ማንኪያ زبادي ጨምሬያለሁ ማለት ነው። እዚህ ጋራ ጀንጅብል ፎርሻ ላይ ማለት ነው። እንደዚህ fresh ጅንጅብል ጣዕሙ ልዩ ነው እዚህ ጋራ ማለት ነው። ሎሚ ጨምሩ እዚህ ጋራ እንደዚህ mix ስታረጉ ማለት ነው። ረስቼው እኔ متبل አርጌ ከጨረስኩ በኋላ ጨምሬያለሁ። Anyway ይህን ነገር ለነገ መስራት ካሰባችሁ ወይም ሌላ ስራ ጽዳት ምናምን አጽድታችሁ ከጨረሳችሁ በኋላ መስራት ከፈለጋችሁ እንደዚህ አዘጋጅታችሁ متبل አድርጋችሁት ፍሪጅ ውስጥ አስቀምጣችሁ መስራት ትችላላችሁ። አንደኛ በጣም አሪፍ ነው፣ ቅመሙን ሙዝሙዝ አድርጎ ይወስድላችኋል ዶሮ። ሁለተኛ ነገር ለስራችሁም ለምንም ፍጥነት አለው። ለነገ መስራት ካሰባችሁ እንደዛ አዘጋጅታችሁ ማሳደር ማቆየት መዋል ትችላላችሁ ማለት ነው። እኔ ቶሎ ነበር ያዘዘችኝ፣ እርቦኛል እንዴ ስሪልኝ ስትለኝ ሴትዬ 30 ደቂቃ ነው ያቆየሁት፣ ሰራሁላት ማለት ነው። ይኸው ሎሚ ጨመርኩበት። ሁለት የሾርባ ማንኪያ ሎሚ ወይም ግማሽ ሎሚ መጨመር ትችላላችሁ እናንተ። ትልልቁ የዶሮ chest ከሆነ ግማሽ ኪሎ ራሱ በጣም ብዙ ነው። So የአንድ ሎሚ ግማሹን ትጨምሩበታላችሁ ማለት ነው። እንደዚህ አድርጌ ፍሪጅ ውስጥ አስቀምጣለሁ። ይህንን ፍሪጅ ውስጥ አስቀምጬ መጨረሻ አካባቢ ነው የምሰራው። እዚህ ጋራ ድንች ወይም ቺፕስ ለመስራት እንደዚህ በቀዝቃዛ ውሃና በ ثلج እንደዚህ አዘፍዝፌ አስቀምጠዋለሁኝ። ቺፕሳችሁ ክርምሽ ክርምሽ ያለ ይሆንላችኋል። በጣም አሪፍ ነው። ይህን ዘዴ ተጠቀሙ። ከዛ እዚህ ጋር አንድ ስኒ ከአንድ ሾርባ ማንኪያ ውሃ ማለት ነው እጨምርና አንድ ስኒ የሞላ ነሻ እጨምራለሁኝ ማለት ነው። ይሄ እንደምታዩኝ ከዛ በቀዝቃዛ ውሃ ነው እሺ። እንደዚህ ታማስሉትና እዚህ ጋር mix አድርጋችሁ ከጨረሳችሁ በኋላ እሳት ላይ በማይዝ መጥበሻ ለ1 ለ5 ደቂቃ ታንትኑታላችሁ፣ ታበስሉታላችሁ ማለት ነው። ብዙ መብሰል አይፈልግም። ልክ ይሄንን ከሰዓት አብስላችሁ እንደጨረሳችሁ ፍሪጅ ውስጥ ነው የምታስገቡት እንዲቀዘቅዝላችሁ ማለት ነው ነሻው። እሺ፣ ከዛ ይሄ ከቀዘቀዘላችሁ በኋላ ቀጥታ ቱም፣ ليمون፣ زبادي ሊሆን ይችላል፣ ወተት ሊሆን ይችላል። የፈለጋችሁ ተጠቅማችሁ ማቅጠን ትችላላችሁ ማለት ነው ሶሱን። አሁን እዚህ ጋራ አንድ ማንኪያ ነው በዚች በማማሰያዋ የጨመርኩት ውሃ ነው። አንድ ስኒ ከአንድ ማንኪያ እሺ፣ በሾርባ ማንኪያ ማለት ነው። ከዛ እጃችሁን ሳታቋርጡ እያማሰላችሁት እንደዚህ ይሆንላችኋል። እንደዚህ ከሆነላችሁ በኋላ ቀጥታ እንዲቀዘቅዝ ፍሪጅ ውስጥ ነው የምታስገቡት። ይኸው እንደዚህ ፍሪጅ ውስጥ አስቀምጠዋለሁ ማለት ነው። ስለዚህ ጋር ሁለት ፍሬ ሽንኩርት፣ ነጭ ሽንኩርት የተጠቀምኩት፣ ሎሚ ግማሽ ሎሚ የተጠቀምኩት፣ ጨው የማይረሳ ነው። ይኸው ከቀዘቀዘ በኋላ ነው ያመጣሁት። ከዛ እዚህ ውስጥ አድርጌ እንደዚህ እፈጨዋለሁ ማለት ነው። እዚህ ጋራ زبادي ወይም እርጎ ካላችሁ መጠቀም ትችላላችሁ እናንተ። እኔ በወተት ነው የሰራሁት ማለት ነው። ዘይትም መጠቀም ይቻላል፣ ዘይት نباتي። እሺ፣ ይኸው እኔ ወተት ተጠቀምኩ። ወተትም ዘይትም እያረኩ ነው ያቀጠንኩት ማለት ነው፣ ቀጠን ያለ መሆን ስላለበት። እሺ፣ ይኸው እያየሁ እየቀመስኩኝ። ቱም የማይወድ ሰው እዚህ ጋር እንዳታበዙባቸው ቱም። እሺ፣ አያችሁ እንዴት እንደሚያምር፣ ወይኔ እንዴት እንደሚጣፍጥ እስማ። ከዛ እዚህ ጋር መጥበሻዬን ወይም ጣዌን አመጣና እንደዚህ እሳት ላይ እጥዳለሁኝ። ይሄ متبل ያረኩት ዶሮ ነው። እዛ ጋራ ድንች ለመጥበስ ያኛውን ጋዙን ለኩሻለሁ ማለት ነው፣ ቺፕስ ለመስራት።
ሶሳችሁን ከቻላችሁ መጀመሪያ ሰርታችሁ ፍሪጅ ውስጥ አስቀምጡት። እሺ፣ ፍሪጅ ውስጥ ሰርታችሁ ያን ነጩን ሶስ ማለት ነው፣ በእርጎ ወይም በወተት ስሩ ያልኳችሁ ማለት ነው። ወተት ያላችሁ በወተት፣ እርጎ ያላችሁ በእርጎ ስሩ፣ ችግር የለውም ማለት ነው። ግን ትክክለኛው አሰራር በወተቱ ነው። ከዛ እዚች ጋራ ይሄ ቁንጥር ቅቤ ነው የጨመርኩበት። ዘይት አድርጌበታለሁ፣ متبل ሳረግ አይታችኋል። ግን ቁንጥር ቅቤ ጨምሬበታለሁ ማለት ነው። ከዛ እዚህ ጋራ ዶሮውን እንደዚህ እያማሰላችሁ ውሃ ይተፋል ማለት ነው። የሚተፋውን ውሃ አንድ ሁለት ሶስት የሾርባ ማንኪያ በሳህን በጎድጓዳ ሳህን ቀንሳችሁ አስቀምጡ። መጨረሻ ላይ ብዙም ትቀቡበታላችሁ ማለት ነው። እሺ ውዶች፣ ይኸው ይህን ይመስላል። ቃ ብታረጉትም ችግር የለውም። እሺ፣ ልክ በ oven እንደምን ዶሮ ከላይ እንደምናቀላው brown እስከሚሆን እንጠብቅ የለ፣ እንደዛ አድርጉ ከቻላችሁ። خبز እኔ ይህንን خبز الصاج ሲባል ነው የማውቀው። منسف ስንሰራ ከ منسف ስር ነው የምናነጥፈው ይህን خبز ማለት ነው። ይህን خبز ነው የተጠቀምኩት። ትክክለኛ የሶሪያ ሻወርማ አሰራር ነው። ብዙ ሻወርማ አውርቼላችኋለሁ ዩቲዩብ ላይ፣ ከፈለጋችሁ እየገባችሁ ማየት ትችላላችሁ። አሪፍ ምርጥ የምርጥ የሻወርማ አሰራር አቅርቤላችኋለሁ። ይሄ ቅድም የሰራነው ሶስ ነው። ቅጥነቱ እንደዚህ ነው። ከዛ ኩብዛችሁ ላይ ታመጡና እንደዚህ ትቀቡታላችሁ ማለት ነው። እሺ፣ ከዛ እዚህ ጋራ مخلل አለኝ፣ የኪያር ነው። እሱም በዚህ መልኩ እንደምታዩት ቆርጬዋለሁ ማለት ነው። እንደዚህ አምጥቼ ድርድር ድርድር አደርጋቸዋለሁ። Wow ሲያምር! በጣም የሚጣፍጠው፣ በጣም ሰርታችሁ ሞክሩት። እሺ፣ ትወዱታላችሁ። በጣም ይወደድላችኋል። በተለይ ልጅ ያለባችሁ ቤት፣ እንደዚህ ቤተሰብ ያለባችሁ ቤት መክሰስና እራት ላይ ለምትታዘዙ ልጆች በጣም አሪፍ ነው። ይህን የኔ ምሳሌ አይታችሁ እናንተ መጠናችሁን ቤተሰብ ያለባችሁ ሰዎች ከፍ ከፍ አድርጋችሁ መስራት ነው። በጣም ቀላል ነው። እና እንደምታዩኝ ቺፕስ ወይም ድንቼን በታታውን ድንቹን አረኩ። ከዛ ይሄ የዶሮዋን ስጋ ቅድም የጠበስኩትኝ ማለት ነው። እንደዚህ አምጥቼ ድርድር አረጋለሁ ማለት ነው። ይሄ ትንሽ አነስ ስላለብኝ ነው ድንች ጣል ጣል ያደረኩበት። እንደዚህ አድርጌ ቀጥታ ጥቅልል ነው ማረጋት ማለት ነው። ይህ እንደምታዩ በዚህ መልኩ ጥቅልል አረጋታለሁ። ወይኔ ይሄ خبز ስወደው ለሻወርማ በስመ አብ ያበደ ነው በቃ። እዛ እንደዚህ ጫን ጫን በሉ፣ ትንሽ ጠፍጠፍ እንዲልላችሁ ነው። እንደዚህ በእጃችሁ በኃይል ሳይሆን በቀስ ብላችሁ። ይሄ ያስቀረውን ነው። ቅድም ዶሮዋን ስጠብስ ይሄንን ውስጡ ሳንዱች የሰራነውን ዶሮ ስጠብስ ያስቀረሁት ይሄንን ነው ያልኳችሁ ማለት ነው። እዚህ ጋር ወፈር ካለባችሁ ወይ በዘይት ዘይቱን ወይ በሰምና ማቅላት ትችላላችሁ፣ መጨመር ትችላላችሁ። እዚህ ይሄን አሁን የምቀባው ማለት ነው። እዛ እንደዚህ ታደርጉና ቀጥታ oven ኣችሁ ውስጥ ትከቱታላችሁ። በእንደዚህ አይነት ሳህን ፓትራ ማለት ነው። በመጥበሻ መጠቀም ትችላላችሁ፣ ችግር የለውም። قلاية هوائية ያላችሁ ደግሞ በእሷም መጠቀም ትችላላችሁ፣ ምንም ችግር የለ። Oven አስገብቼ ካወጣው በኋላ ይሄን ይመስላል ውዶቼ። ከታች ብቻ ለኩሳችሁ መገልበጥ ብቻ ነው የሚጠበቅባችሁ ማለት ነው፣ በ oven የምታስገቡት። ከዛ መጨረሻ ላይ ጫፏን እንደዚህችን አንፈልጋትም፣ ቁርጥ አድርገን ወደ ጎን እናስቀራታለን። ከዛ ስትፈልጉ ቀጥታ በሁለት ቦታ ስትፈልጉ በ slice ስትፈልጉ እኩል በኩል መሀል ለመሀል ላይ በፈለጋችሁት አይነት style መቁረጥ ትችላላችሁ። እንደዚህ ማለት ነው። በነገራችን ላይ ቀስ ብዬ ነው የሰራሁት ዛሬ። ማለት እንትን ብላኝ አጣድፈኛለች፣ ሮኜ ብላኛለች፣ ግን ስልክ እያወራች ነበረ። ከዛ እኔ ቀስ ብዬ ሰራሁኝ። ከዛ ደግሞ የሆነ ነገር ሱቅ ታዘዘ ቆየች። በዛው ቀስ ብዬ ተረጋግቼ ሰራሁ ማለት ነው። መጨረሻ ላይ ሳንዱቹ ይሄን ይመስላል ውዶቼ። እና ይሄ የቅድሙ ሶስ ነው። በጣም አሪፍ ሶስ ነው። ይሄ ከተረፋችሁ ሶሱ አስቀምጡት፣ ለሳምንት ለ3 ቀን ምንም አይሆንባችሁም፣ መጠቀም ትችላላችሁ ማለት ነው። ይህን ሶሱን እንደዚህ አድርጌ ይህችን ካሮቷን ለ decor ነው የተጠቀምኳት። ከተመቻችሁ ስሩት፣ እንደዚህ አድርጉ ማለት ነው። ከዛ ኪያሯን እንደዚህ አረኩኝ። እዚህ ጋራ በጎኑ ቺፕስ ጨምርበታለሁኝ፣ የድንቹን ቺፕስ ማለት ነው። አብሮት የሚሄደው እሱ ነው። ከዛ ስትፈልጉ ዲው፣ ስትፈልጉ ፔፕሲ፣ ስትፈልጉ ሰቨን አፕ፣ ስትፈልጉ ስፕራይት፣ ስትፈልጉ ኮካኮላ፣ የፈለጋችሁትን ስትፈልጉ ማንጎ ጁስ አብራችሁ ከዚህ ጋር ማቅረብ ትችላላችሁ። ይሄዳል ማለት ነው ውዶቼ። መጨረሻ ይህን ይመስላል። እንደምትወዱት ተስፋ አድርጋለሁኝ።
አያችሁ ሲጣፍጥ ቅምስ ለራሴ ማለት ነው። እና እንደምትወዱ ተስፋ አደርጋለሁ። ስሩና ሞክሩት። እኔንም እህታችሁ ነኝ። ምን አለበት አበረታቱኝ፣ subscribe አድርጉኝ፣ like አድርጉኝ። በተረፈ አመሰግናችኋለሁ። Bye bye።